ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እንዴት እንዴት ናችሁ? እግዚአብሔር ይክበር ይመስገን፣ እኔ በጣም ደህና ነኝ። እንዴት ናችሁ? ውድ ሀገሬ ልጆች፣ የአጥንቴ ፍላጮች እንዴት ናችሁ? ሁሉ አማን? እግዚአብሔር ይክበር ይመስገን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ከምንሰማው መጥፎ ነገር ሁሉ ይጠብቅልን፣ ሀገራችንን ሰላሟን ይመልስልን፣ አንድነቷን፣ ፍቅሯን። እኛም ደግሞ በሰው ሀገር ያለንን ለሀገራችን ያብቃን። እና ውድ ጓደኞቼ ዛሬ በጣም ደስ ብሎኛል። በነገራችን ላይ ባላሰብኩት ሰዓት ቤተክርስቲያን መሄድ ትፈልጊያለሽ ወይ ስትለኝ ሴትዬ ማለት ነው፣ እሺ ብያ ሳላንገራግር አበሬ ሄጃለሁ ማለት ነው። ይኸው እንደምታዩኝ ቤተክርስቲያን ያለሁት በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። በጣም ደስ ይላል። የሰው ብዛት ራሱ በጣም ነው የሚያስደስተው ማለት ነው። ሁሌም አስብ ነበረ ለመሄድ እዚህ ቦታ ማለት ነው፣ ግን አልተሳካልኝ ነበር እስከ ዛሬ። ዛሬ ግን ያው ለተወሰነች ሰዓትም ቢሆን መጥቻለሁ ማለት ነው። እንግዲህ እግዚአብሔር በፈቀደ ሰዓት ነው አንድ ነገር የሚሳካው ማለት ነው። እኛ ስላሰብን ሳይሆን እግዚአብሔር በፈቀደ ነው የሚሆነው ማለት ነው። እስኪ ይህች ቤተ ክርስቲያን ስሟን የሚያውቅ ሰው ማን ነው? ስሟን የምታውቁ ሰዎች የት ቤተ ክርስቲያን ነው? ምን ቤተ ክርስቲያን ትባላለች? ስሟን ዱቅ አድርጉልኝ ማለት ነው። ይህች ቤተ ክርስቲያን ማን ትባላለች? እና በተረፈ ወደ ሀገሬ ልጆች በጣም ደስ ይላል ግቢው። በተለይ በተለይ በቀን ቢሆን እንዴት ያምራል! በጣም ነው የሚያምረው በቀን ብታዩት ማለት ነው። አኪድ ያኔ አንዴ መጥቻለሁ፣ ግን ከታች ነው፣ ከላይ እኔ አልመጣሁኝም። ከታች በሆነ እንትን ነው የመጣ ነው። ተሰብስበን መተን ነበረ፣ ግን ከታች ነው የገባ ነው። ከላይ እንደዚህ አይቻልም ተብለን አልወጣንም ማለት ነው። ዛሬ ግን ከሴትዬ ጋር ስለነበርኩኝ ውስጥ ድረስ ነው የገባ ነው ማለት ነው። በጣም ደስ ይላል። ሰው ብዛቱ በጣም ነው ደስ የሚለው። እንደዚህ ሀገርም ለካ እንደዚህ ወጥተው ጸሎት ያደርጋሉ እንዴ ምናምን ብዬ ተገረምኩኝ ማለት ነው። በጣም ደስ ይላሉ እውነት ለሰው ልጅ ያላቸው ክብር ራሱ ምናምን በቃ በጣም ነው ደስ የሚለው። በብዛት በብዛት አረቦች ወይም ነጮች መጥፎ ናቸው ብለን ነው የምናስበው እና ግን ጥሩ ሰዎችም አሉ። እውነት ለመናገር በሃይማኖት ደረጃ ስትሄዱ በቃ ሃይማኖት አለበት ቦታ ስትሄዱ በጣም የምታዩዋቸው ሰዎች ለየት ያሉ ሰዎች ናቸው ማለት ነው። እንደዚህ ውጭ ላይ ምናምን የምናያቸው ሳይሆን በቃ ዝም ብለን ውጭ ላይ የምናያቸውን ሰዎች ተዋቸው። ግን እንደዚህ አሁን ቤተክርስቲያን ሄዳችሁ የዜና ሀገር ሰዎች ምናምን ብታዋቸው ማለት ነው በጣም ደስ የሚል የሆነ እንዴት ነው ለሰው ልጅ ያላቸው ክብር ራሱ ማለት ነው። ይሄ ያለሁባት ሴትዮ ራሱ እኔ ልብለን ላይ ራሱ ለሰው ልጅ አረቦቹ ለሰው ልጅ ክብር እንደሌላቸው ነበር መረዳሁን። ሴትዬ ራሱ በጣም ነው ሰው የምታከብረው እውነት ለመናገር ማለት ነው። ሰራተኛ ናት ብላ ራሱ እንደ ሰራተኛ እንኳን ራሱ ሰውን አታይም ማለት ነው። በጣም ጥሩ ሰው ናት ሲበዛ ማለት ነውና እና በተረፈ በጣም ደስ ብሎኛል እላችኋለሁ ጓደኞቼ፣ በጣም ማለት ነው። ባላሰብኩበት ነው እውነት አላሰብኩትም። የሆነ ስራ ጨርሼ ክላሴ ቁጭ እንዳልኩ ነው ጠርታኝ ቤተ ክርስቲያን ትሄጃለሽ ስትለኝ ነገ ነው አልኳት። ኧረ አሁን ነው አንድ ደቂቃም እንዳትቆይ ቶሎ ቶሎ ልበሽ ስትለኝ ማለት ነው። እና በቃ ብድግ ብዬ ውልቅ አልኩላችኋለሁ ጓደኞቼ። በጣም ደስ ይል ነበረ። አጋጣሚ ነው አላሰብኩበትም። የሚገርመው ቀሚስ ራሱ አላዘጋጀውም፣ ሱሪ ለብሼ ነው የሄድኩትኝ ማለት ነው። ያው ረዘም ያለ ከላይ ለብሼበታለሁ እንጂ ሱሪ ነው የለበስኩት። ምክንያቱም እኔ አላሰብኩበትም። እና የቤተ ክርስቲያኗን ስም የምታውቁ ሰዎች comment ላይ ዱቅ ዱቅ አድርጎልኝ ሰምታችኋል። እና በጣም ደስ ብሎኛል እውነት በጣም ያላሰብኩት ማለት ነው። Surprise ነው ያደረገችኝ። ከዚህ በላይ surprise አለ እንዴ? የለማ።
እና አሁን በቃ ብዙም አንቆይም፣ ወደ ቤታችን እየተመለስን ነው። እንግዲህ እንደምታሁን ወደ ቤታችን ጉዞ ላይ ነን ማለት ነው። ተመለስን። በጣም ብዙ ሰው ነበረ። ብዙም አልቆየንም። ሰው ብዛቱ ብዛት እንዳይመስላችሁ እውነት። ለዛውም እኮ ማታ ጨልሞ ማለት ነው። መኪናው ራሱ በስመ አብ ስንሄድ ቀስ ብሎ ተዘጋግቶ በጣም ብዙ ህዝብ ነው ያለ። የኛ ልጆች ራሱ አበሾች ራሱ አሉ ምናምን። ግን የሚገርማችሁ ነገር የኛ ልጆች በጣም ኩራተኞች እኮ ናቸው። ሰላም እንኳን አይሉም። እኔ እውነቴን ነው የምላችሁ። እኔ ደግሞ ሰላም ይሉኛል ብዬ እንደሰላቸው አይቶ እንዳላይ ይላሽ ይሉኛል ማለት ነው። እና ለማንኛውም እግዚአብሔር መልካሙን ልብ ይስጠን፣ ለሰው ክብር እንዲኖረን እግዚአብሔር አምላክ ልቦናን ይስጠን ማለት ነው። በመንገድ ላይ ስትሄዱ እውነት አበሻ ስታገኙ ሰላም በሉ ማለት ጥሩ አይደለም። ማርያምን በጣም ይደብራል። አሁን አንዳንዶቹ በመንገድ ላይ ስታገኟቸው ራሱ በቃ ሰፍ ብላችሁ ሰላም ልትሏቸው ስትሉ በቃ ባላይ ይላሽ ይላችኋል ማለት ነው። እና ጥሩ አይደለም። እና በተረፈ ዛሬ ይህን ይመስላል እንግዲህ አምሽቼ የመጣሁበት። የሚገርማችሁ ብዙ ስራ ነበረኝ እኮ እንዴ ስትለኝ ላጥ ብዬ ውልቅ። ለነገሩ የእነሱ ስራ አያልቅም፣ ያው ታውቃላችሁ። ያው ዋና ዋናውን ስራ ግን ጨርሻለሁ። ዝም ብሎ ኮተታ ኮተቱ ነው ያኔ ቢታው የሚታው ስራ አለ አይደለ? እንደዛ ነው ማለት ነው። እና በተረፈ ለምታበረታቱኝ አይዞሽ ለምትሉኝ በጣም ነው ማመሰግን። እግዚአብሔር ያክብርልኝ። ተወደዳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ።